ወደ ቀጣይ እንግዳችን አልፈናል። እንግዲህ ልጃቸውን የሚፈልጉ እናት እዚህ አጠገባችን አሉ። ዝማም ወረስ ይባላሉ። እንዴት ዋሉ እናታችን? ሰላም ነው?
አልሐምዱሊላህ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም።
ቅድም ሁለት ስም እንዳላቸው ሲያጫውቱን ነበርና እስቲ ከስሙ በደንብ እንጀምር። እኔ አንደኛውን የተናገርኩት። እሺ።
ዝማም ወረስና አዚዛ።
አዚዛ። የፓስፖርት ስሙ የትኛው ነው?
አዎ፣ እኔ በፊት ነው የቆየ ነው ማለት ልጄ በሁለት ስም ስለሚያውቀው ስሜ እንዲያውቅ ብዬ ነው።
እኛም እሱ ነው የምንፈልገው። አሁን ልጆን እየፈለግን አይደለ? ሁለቱንም ስም እንዲሰማው ብለን ነው። ዝማም ወረስ ነው የሚባሉት አንዱ ስም።
እሱን አትኩሮ እንትን ስለማይለው ለዛ ብዬ ነው። ስለዚህ አዚዛ አህመድ ነው ያለው
አንዱ አዚዛ ወረስ፣
አዚዛ አህመድ።
አዎ። ዋናው ስሜ ደግሞ የቤተሰቦቼ ዝማም ወረስ ነው የሚባለው።
ዝማም።
እሺ፣ ስሙ ማን ነው?
ኤልያስ ሰዒድ ይባላል።
ኤልያስ
እስልምናው። እኔ የምጠራው ደግሞ ሚኪ ብዬ ነው። ሚኪ ሰዒድ ብዬ እጠራዋለሁ።
እሺ።
ሁለት ስም ነው ስም ያለው እንደኔ።
እሺ።
እና ያው እንግዲህ በአጋጣሚ ሆኖ በአካባቢ ያው የአካባቢ ወንድምና እህት ተባብሎ የተግባባ ሰው አጋጣሚ ሆኖ ይሄን ልጅ ተጸነሰ። ያረገዝኩበት ባለቤቴ ደግሞ የልጅ አባት የኔ አይደለም አለኝ። ሲለኝ ያው ሰው ቤትም ሰርቼ ምንም ብዬ ያው ለአቅመ አዳም እስኪደርስ ለትምህርት እስኪደርስ እየታገልኩ እያለሁ በመሀል ያው የህመም ጉዳይና የአእምሮ መጨነቅ ነገሮች ሲመጡብኝ በቃ አጋዥም ፈለኩኝ። ወዲያ ወዲህ እያልኩኝ እያለሁ በድንገት በቃ ስጨናነቅ ትምህርት ቤት የትምህርት ችግር ተፈጠረበት። ምን ሆነ ነው ስለው አንቺ ስትጨነቅ እየተጨነቅኩ ነው እያለ እሱም ሲጨነቅ እኔም ስጨነቅ ሁለታችንም ጭንቀት ስንገባ የአሁን ይዞት የሄደ ሰውዬ አውቀዋለሁኝ።
የት ወሰደው?
አውቀዋለሁ። አሁን የወሰደው ሱዳን የወሰደው ስራ ከምትጨናነቅ እሱም ከሚጨነቅ ብሎ የማውቀው ነው።
እሺ።
በችግር ጊዜ እያለሁኝ አጎቱ ባለ ድርጅት ነበሩ። እዛ ገብቼ ሰራ ነበር ለልጄ ብዬ ማለት ነው። እዛ ስለማውቀው አንቺም ከምትጨነቂ እሱም እንደዚህ ከሚጨነቅ እኔ ልውሰደው ከኔ ጋር እንደ ረዳቴ ስራ የመኪና ይዛለሁ እና ሱዳን ምናምን ነው የምሰራው ልውሰደው ሲለኝ በአመኔታ እሺ፣ እኔም ጭንቀት ላይ ስላለሁኝ ችግሩም ጭንቀትም ስለያዘኝ እሺ ይሁን በቃ ስለምታውቀኝ ስለምታውቀው ብዬ ቆይ እሱን ላሳምነው ልጄን ብዬ ሚኪዬ መሄድ ትፈልጋለህ? እንዴት ይሻላል? ትምህርትም እየፎረፍኩ በየጊዜው እየተጠራሁ ነው። 2 ወር 3 ወር አትማርም። ስለዚህ እየተጨነቅኩ ነው፣ እንዴት ላድርግ ስለው እማዬ በቃ ልሂድ ስለማውቀው ሰውየውን ልሂድ አለ። አሳመንኩት። እያለቀስኩኝ እኔም ችግር ስላለ በጣም የስነ አእምሮም ችግር ተደርሶብኝ ነበረ። በስደት ሀገርም ተንከራትቼ አልሆነልኝም። እሱም እኔም ስንጨነቅ በቃ እሺ አለ። እኔም እሺ አልኩኝ። ሆዴ እያዘነ ማለት ነው። የማደርገው ግራ ስለገባኝ ስራም የለ ጤናም የለ። እሺ ብዬ አምኜ ሰጠሁት። ሰውየው ከወሰደ በኋላ ወሰደው አመኘው ቃል አስገብቼ ወሰደው። ስልክ የለ ምን የለ። 3 ወር ሙሉ ስጨነቅ ሳለቅስ ከ3 ወር በኋላ ሰዎች አየነው ሲሉኝ አፋልጉልኝ በእናታችሁ ስል ሰዎች የሚያውቁት ሲያገኙ ለምንድን ነው እናትዬ እየተጨነቀች የማትደውል ሲሉት በ3 ወር ደወለልኝ። ይዞት የሄደ ሰውዬ ማለት ነው።
ከሱዳን?
ሱዳን።
ሱዳን። እሺ።
አሁን የት ነው ያለው ስለው ደቡብ ሱዳን ነው እሱ ቋንቋ ስለማያውቅ ደቡብ ሱዳን አድርጌዋለሁ፣ እኔ ግን ካርቱም ነው ያለሁት አለኝ። አገናኘኝ ስለው ስልኩን ሰጥቼዋለሁ ይለኛል። አይደውልም ልጁ።
ስንት ዓመቱ ይሆነዋል የዛኔ ሚኪ ሲሄድ?
ሲሄድ? ሲሄድ 17 ዓመቱ ነው።
መቼ ነው ጊዜው?
2001።
2001።
አዎ 2001፣ 13 ዓመት ይሆነዋል ማለት ነው።
13 ዓመት።
እና እኔ በቃ በመታመም አይምሮ እንቅልፍ የለ ምን የለ በመጨናነቅ ህይወቴን በቃ እየመራሁ የነበረው ብዙ ሰዎች በኢንተርኔት ምን በሚባለው ልክ ያለው አልሆነልኝም። አሁን ባለፈው ሰዎች አግኝቼ እስቲ እንደዚህ የሚባሉ አሉ ብዙ ሰዎች የጠፋ የሚያገናኝ ተስፋ አትቁረጪ አታልቅሽ ብለው ሲመሩኝ በቃ ወደዚህ ወሰንኩኝ። ያው በተስፋ ግን ተስፋ አደረግኩኝ። ይሄ ስመራ እንዳገኘሁት ነው ያሰብኩት።
ትልቁ ነገር እሱ ነው።
እምባዬንም ያው በፊት እንኳን እንዲህ ስናገር የነበር ማለቅሰው። እሺ ብዬ ይሄን ሞከርኩኝ። ያው መጣሁኝ። ተስፋ ማገኘው አገኘዋለሁ የሚል ሀሳብ አለኝ። እና ስንት ነገር ሰርቼ ያሳደግኩት ያው ሰውዬው
አይዞህ። የት ነበረ ትኖሩ የነበሩት አብራችሁ ከሚኪ ጋር የት ነበር የምትኖሩት?
እዚህ ጎላ።
ጎላ ሚካኤል።
እዚሁ አዲስ አበባ።
ወደ ላይ ከፍ ብለህ ባንክ ኢትዮጵያ ንግድ ባንክ አለ አይደል? ወደ እሱ ወረድ ብለህ አሰብ ሆቴል ምናምን አለ አይደል?
አዎ።
እሱ በኩል ወረድ ብለህ ጤና ጣቢያ ነበረ ተክለ ሃይማኖት፣ እዛ አካባቢ አጎቴ ነበረ።
በአሰብ ሆቴል ወደ ታች ወደ ጎላ ሚካኤል
አዎ፣ ወርደው ወደ ታች አዎ።
እዛ አካባቢ ነው።
ከዚሁ ከአዲስ አበባ ነው ማለት ነው ሰውየው የወሰደው? ከዚሁ ከአዲስ አበባ ነው የወሰደው?
አዎ፣ ከዚሁ ከቤት የወሰደው።
ማን ይባላሉ ሰውየው? ምናልባት ስማቸው መጠራት የሚችል ከሆነ።
ቴድሮስ ዘርአይ ደረስ ነው ምናምን ነው የሚለው፣ ግን ፓስፖርቱ እሱም አለው። ፓስፖርቱ የሱፍ ኑር ኢብራሂም ይባላል።
ሱዳን ሀገር ነው ነዋሪነታቸው።
ነዋሪ አዎ፣ ኤርትራዊ ነው፣ ግን ሱዳን ሀገር ነው። እዚህ ግን አጎቱ ሆቴል ነበራቸው። እዛ ሆቴል ውስጥ ነው የማውቀው እኔ ልጄን ሳሳድግ እዛ ተቀጥሬ አጎቱ ጋር እቀመጥ ስለነበረ።
ምን ሆቴል ያስታውሳል ስሙን?
መረብ ሆቴል ይባላል።
መረብ ሆቴል።
አዎ፣ ከአሰብ ሆቴል ወረድ ብሎ እዛ እየሰራሁ አሳድጌው ነበረ። አልሆነልኝም።
አይዞት። ፎቶግራፉ አለ አይደለም የልጇ?
ሰጥቼዋለሁ።
መልካም፣ አይዞትም። አሁን እርሶም ብለዋል እኮ እዚህ ሰዎች ሲመጡ ይህን እድል ሲያገኙ ትልቁ ነገር ተስፋ ነው አይደለም?
እምባዬ እንደዚህ ዝም አልልም ነበረ።
አይዞት።
እምባዬ ተጠርጎልኛል።
ተስፋን ስለያዙ ነው።
ተስፋ አለኝ አሁን፣ በጣም ተስፋ አለኝ አሁን። እኔ ድምፁን ከሰማሁ ሌላው ይቅር አይመጣም። እንደው እዚህ ቦታ አለሁ ካለኝ።
አይዞት። አይዞት እናታችን። ይህንን የእርሶን መልእክት እርሶ ምን ያህል እንደሚፈልጉት ካየ እሱ እንኳን ባያይ ማየ ብዙ ሰው ሊያይ ይችላል ይህንን ፕሮግራም እሱን የሚያውቅ፣ ስለዚህ ሄደው ይነግሩታል። አይዞት። እርሶ ግን ለልጆ ሲቀጥታ መልእክት ያስተላልፉለት ስሙን ጠርተው ናፍቆቶን ይንገሩት እስቲ ስሙን ጠርተው።
ኤልያስ ሰኢድ ወይ ሚኪ ልጄ፣ አስቀይሜ ከሆነ ይቅርታ አድርግልኝ። በጭንቀቴ በችግሬ አሰቃይቼ ከሆነ ተጨንቃ ከሆነ ይቅርታ አድርግልኝ። እናት ሆድ እምቢ ብሎኛል። ያለህበት ድምፅህን አትሰማኝ። ሌሊት እንቅልፍ የለኝም ልጄ፣ አትጨክንብኝ። ያን ተሰቃይቼ ያሳደግኩህን አትርሳ። ያለህበት አለሁ እናቴ በለኝ። ጤናና እድሜ ይስጥህ። እኔ ምን አንተን ሳላይ እንዳልሞት ነው የምፈልገው። ሳላይ እንዳልሞት ምንም አልፈልግም፣ ሌላ አይችልም። አትጨክንብኝ ኤልያስዬ። በሉልኝ።
አይዞት።
እንደምንም ብላችሁ።
አይዞት እንግዲህ።
እውነት ተስፋ አድርጌያለሁ። የደስታ ለቅሶ ነው አሁን ማለቅሰው፣ ሀዘን አይደለም።
አይ እሱ ልቦ የሚነግረው ነገር እውነት ነው። እማዬ ብዙ ጊዜ እንደዛ ከተሰማው ይገኛል ኤልያስ።
አዎ፣ አይ ደስታ ተሰማ። እኔ እዚህ ቦታ ሲባል ገና እንቅልፍ መተኛ እኔ አልደብቃችሁም።
አይዞት።
ሐኪም ቤት ጥቁር አንበሳ የእንቅልፍ ክኒን ሙሉ ሰማያዊ እንደዚህ አይነት color ሰጥተውኝ ተኛ ነበረ። እኔ አሁን እንትን አልልም፣ አልተኛ ስፈልግ ብዬ ቁጭ ብዬ ነው የማድረው። እንቅልፍ አይወስደኝም ነበር። ይችን ከጀመርኩኝ ግን እንቅልፍ እየወሰደኝ ነው። ሰውነቴ እንኳን ተመልሷል፣ አውቀዋለሁ። ምግብ አልበላ፣ ቡናና ውሃ ብቻ ነው በቃ። የሆነች ነገር በሶ በጥብጬ እጠጣለሁ። በቃ ምግብ ሁሉ አንጀቴ ሁሉ ታሜ ወዲህ ሐኪም ቤት ሁሉ ሄጄ ሕክምና ምግብ ለምን አትበይም፣ ለምን አትክልት አትበይም ይሉኛል። እበላለሁ እላቸዋለሁ። ውሸቴን ነው፣ ግን ምግብ እምቢ አለኝ።
አይዞት።
እና
አይዞት። ትልቁ ነገር ተስፋ ነው። ምናልባት ለልጁ የሚነግሩ ተጨማሪ ነገር አለ? ወንድም እህት ወልደውለታል?
ከሌላ የተወለደ ወንድም አለ።
ያውቃል እሱ?
ያውቃል።
እስኪ ስማቸውን ንገሩት።
ፎቶ እንኳን ይዤ መጥቼ ነበረ።
እነማን እነማን ናቸው?
ከኤልያስ በፊት ነው።
ከኤልያስ አይ በኋላ ነው።
ከኤልያስ በኋላ።
ማን ማን የሚባሉ አሉ?
ዲኒ ሰኢድ ይባላል ወንድሙ። እሱም አሁን ከቤት ወጥቶ ከቤተሰቦቹ አልተስማማም፣ የለም አካባቢው ላይ።
መልካም ዲኒ።
እና ዲኒ ሰኢድ ይባላል። እሱም ወንድሜን እያለ ሲያገኘኝ ሲያገኘኝ ያለቅሳል። አያትም አሉ ይባላሉ። እኔ የካደኝ ነው አላሳደገልኝም። በኋላ እሱ ከጠፋ በኋላ መጡ እየጠየቁ ሰዎቹ። በቃ ሰው ስላጣ እኔም ስለታመምኩኝ በሽተኛ ስለሆንኩኝ ሰው ስላጣ የለም ጠፍቷል፣ ከየት ላምጣሉት? በፊት ለምን አልተቀበላችሁኝም? እሱ ካደ እናንተም አናውቅም አላችሁ መጥቼ፣ ስለዚህ የለም በቃ ካር ወጥቷል፣ እኔም በሽተኛ ሆኛለሁ ብያቸዋለሁ።
እናታችን እንግዲህ ታሪኩን ሰምተናል። ያው በጣም ያሳዝናል፣ ልብ ይነካል። በችግር ነው ያሳደጉት። እርግጠኛ ሆነን የምንነግረው ሚኪ ይህን ፕሮግራም እሱ ባያይ ብዙ ሰው ሊያይ ስለሚችል መልእክቱ ይደርሰዋል። የእናት አንጀት ነው፣ አይችልም፣ እናውቃለን። ሚኪ ደግሞ ነገ አባት የሚሆን ልጅ ነው። ስለዚህ ደርሶ እንደሚራራ እናስባለን። እና ሚኪ ባለህበት እንግዲህ ምናልባት እናትህ እንዳሉት ምናልባት ደቡብ ሱዳን ትኖር ይሆናል ወይ ሌላ ቦታ አልታወቀም። ስለዚህ ባለህበት እዚህ ነኝ እናቴ ብለህ መልእክት ልከህ እዚህ ኢቢኤስ መጥተህ ደስታህን ወይም ደግሞ አብረን ደስታችሁን የምንካፈልበት ቀን ሩቅ እንደማይሆን እናስባለን። ሚኪን የምታውቁ ሁሉ ታች በተመለከተው ስልክ ቁጥር መረጃ አድርሱን። ወደ ቀጣይ በህይወት መስመር ላይ ስለተጠፋፉ ሰዎች ሀሳብ እናነሳለን። ወደዚያው እናልፋለን። አብራችሁን ቆዩ።